እንኳን ወደ ጌታስ ሪል ስቴት መጣሽ።
እንኳን በደህና ቆየሽኝ ሜርሲ። ሰፋ ያለ ነው፣ በጣም ለቀቅ ያለ ነው፣ ያምራል።
አዎ።
ባለ ስንት ካሬ ነው ይሄ?
ይሄ 150 ካሬ ነው።
150 ካሬ።
150 ካሬ ነው። Open kitchen ነው። ሳሎኑን እንደምታየው ሰፊ ነው። ይሄ የካሳንችስ site ኣችን ነው። ከባምቢስ ሱፐር ማርኬት ፊት ለፊት ነው ያለው። ለቦሌ፣ ለካሳንችስ ለራሱ እንደገና ደግሞ ለአራት ኪሎ ሁሉ ቦታ መሀል ላይ ነው ያለ ነው ማለት ነው።
አዲስ አበባ ላይ center የሚባል ቦታ ላይ ነው ያለው።
Yes፣ እዛ ላይ ነው ያለ ነው። በካሬ 7% ነው discount ያደረግነው። ስለዚህ አሁን ላይ በካሬ 107,476 ብር ብቻ ነው ማለት ነው። 60% የሚከፍል ደግሞ 7% ቅናሽ፣ 80% የሚከፍል ደንበኛችን 10% ቅናሽ እናደርጋለን። 100% ለሚከፍሉ ደግሞ 13% ቅናሽ እናደርጋለን ማለት ነው።
ከጀርባዬ የምታዩትን የተንጣለለ ዘመናዊ የመኖሪያ መንደር የገነባው ጌታስ አሁን ደግሞ በተመሳሳይ ስታንዳርድ ካሳንቺስ ላይ ከ discount ጋር አዲስ ፕሮጀክት launch እንዳደረገ ሰምቼ ስለሱ መረጃ ልጠይቅ መጥቻለሁ። እንዴት ናችሁ ውድ የኑሮ በሸገር ተመልካቾቻችን? እኔ ኑሐሚን ነኝ። ቻናላችን ኑሮ በሸገር ነው። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
እንዴት ነሽ?
አለን። ስምሽን ማን ልበል?
ምህረት እባላለሁ። ያንቺን ስም ማን ልበል?
እኔ ኑሐሚን እባላለሁ። ከኑሮ በሸገር ነው የመጣሁት። ከዚህ ቀደም እንግዲህ በኑሮ በሸገር እዚህ ሰሚት ያለው ፕሮጀክታችሁ ላይ ስንመጣ ግንባታ ላይ ነበራችሁ። አሁን ደግሞ ሙሉ ለሙሉ እንደተጠናቀቀና በተመሳሳይ ስታንዳርድ ደግሞ ካሳንቺስ አዲስ ፕሮጀክት launch እንዳደረጋችሁ ሰምቼ ነው የመጣሁት።
እውነት ነው፣ እውነት ነው። እንግዲህ እየገባን እናውራ።
እሺ።
እሺ፣ ይሄኛው 40,000 ካሬ ላይ ያረፈው ሰሚት 72 ላይ አሁን ያስረከብነው ቤቶችና አፓርትመንቶችና G+1 ደግሞ luxury የሆነ ቪላ ቤቶችን ነው ማለት ነው።
በጣም አሪፍ። ይሄ ሙሉ የእናንተ compound ነው?
ይሄ ሙሉ compound ኡ የኛ ነው።
አጠቃላይ ስንት ካሬ ላይ ነው ያረፈው?
አጠቃላይ 40,000 ካሬ ላይ ነው።
40,000 ካሬ ላይ ነው ያረፈው። ስንት ቪላዎች ነው ያሉት በውስጡ?
32 ቪላዎች አሉት በውስጡ። ከዛ በኋላ ደግሞ ስድስት አፓርትመንቶች አሉት ማለት ነው።
በጣም አሪፍ። 32 ቪላዎች እና ስድስት አፓርትመንቶች ነው የሚይዘው። አፓርትመንቶቹ mixed ናቸው ወይስ ሙሉ ለሙሉ residential ናቸው?
ሁለቶቹ እዚህ ጋር እንደምታያቸው mixed ናቸው። Mixed አፓርትመንቶች ናቸው። ሌሎቹ ደግሞ residential ናቸው ማለት ነው።
በጣም አሪፍ።
G+1 ቤቶቹ 500 ካሬ ላይ ነው ያረፉት። የሳይክል መንጃ፣ የመዋኛ ገንዳ፣ ስፖርት መስሪያ የመሳሰሉት ነገሮች ወደ ላይ አሉ ማለት ነው። በቂ የሆነ የመኪና ማቆሚያ አለን። Security system ኣችን ደግሞ በጣም በሚገባ security system አለው። CCTV አለ፣ intercom አለ፣ well ውሃ አለን ወይም ደግሞ የምንጭ ውሃ አለን። ሌላ ነገሮች ደግሞ ምንድነው፣ አሁን ሁለት አፓርትመንቶችን ለደንበኞቻችን አስረክበናል። የተቀረው ደግሞ 90% አልቀዋል። 90% አልቀዋል። ሌላውን ደግሞ እናስረክባለን ማለት ነው።
በጣም አሪፍ። ስለዚህ ይሄ almost እንግዲህ ያለቀው site ኣችሁ ነው።
ይሄ ያለቀው site ኣችን ነው። አሁን ደግሞ በቅርብ እያስገነባን ያለ ነው ምንድን የት ነው? ካሳንችስ ላይ ነው።
ካሳንቺስ ፕሮጀክታችሁ እኔም እሱን ሰምቼ ነው የመጣሁት።
የካሳንችስ ፕሮጀክታችን ደግሞ ምንድን ነው? ትልቅ ፕሮጀክት ነው እዛ ላይ የሚያደረግ ነው።
በጣም አሪፍ ነው ሜርሲ። እንግዲህ እዚህ site ኣችሁ ላይ ያለ showroom ካለ ማየት እችላለሁ?
አዎ፣ በሚገባ አለ። እዚህ ላይ ወጥተን እናያለን ማለት ነው።
ደስ ይለኛል።
እንግዲህ ኑሐሚን፣ showroom ኣችን ከመግባታችን በፊት በ floor ስድስት አባወራ ነው ያለው። እዚህ ጋር እንደምታየው እነዚህ ሁለት በሮች ምንድን ናቸው? አንደኛው የውሃ መቆጣጠሪያ ነው። እዚህ ጋር
የውሃ መቆጣጠሪያ።
አዎ። ስለዚህ በ floor ውሃቸው something የሆነ ነገር happen ቢያደርግ እዚህ ጋር መጥቶ ነው የሚስተካከለው። Fire alarm አለ ቅድም እንዳልኩሽ። በዛኛው በኩል ደግሞ የውሃው አለ ማለት ነው ማጥፊያው፣ እሳት ማጥፊያ አለ።
በጣም ሰፋ ያለ ነው ኮሪደሩም እንግዲህ አሪፍ space ነው ያለው።
Lighting ኡም የኮሪደሩ አሪፍ ነው። ኑሐሚን፣ ይሄ እንግዲህ አንደኛው showroom ኣችን ነው። እንኳን ወደ ጌታስ ሪል ስቴት መጣሽ።
እንኳን በደህና ቆየሽኝ ሜርሲ።
እዚህ ጋር ደግሞ እንደምታየው ኑሐሚን fire alarm አለው። ስለዚህ ያው ቡና ስንቆላ ሳይሆን ከቡና ያለው ጭስ በላይ ሲሆን ይሄ ነገር ይጮሃል ማለት ነው።
ስለዚህ ማንኛውም የእሳት አደጋ sense ካደረገ ራሱ ይጮሃል።
ራሱ ይጮሃል ማለት ነው።
ሰፋ ያለ ነው፣ በጣም ለቀቅ ያለ ነው፣ ያምራል።
አዎ።
ባለ ስንት ካሬ ነው ይሄ?
ይሄ 150 ካሬ ነው።
150 ካሬ።
150 ካሬ ነው። Open kitchen ነው። ሳሎኑን እንደምታየው ሰፊ ነው። የራሱ ventilation አለው። እዚህ ጋር ደግሞ የሰራተኛ ክፍል አለን። አብዛኛው ጊዜ እንደሚታወቀው ሌሎች አፓርትመንት ላይ የሰራተኛ ክፍል እንደ አንድ ክፍል አድርጎ አይቆጠርም። የሰራተኛ ክፍል አለው። ይሄ ደግሞ ለእንግዳ መታጠቢያ አለ። እዚህ ጋር ሰፊ የእንግዳ መታጠቢያ አለ።
በጣም አሪፍ። ቤቱ እንደማየው ከሆነ ጣራ ከፍታውን ለቀቅ ያለ ነው። ስንት ነው Ceiling height ኡ?
ልክ ነሽ። Ceiling height ኡ 2 ሜትር ከ80 ሴንቲሜትር ነው።
2 ሜትር ከ80።
አዎ፣ 2 ሜትር ከ80 ነው። እዚህ ጋር ደግሞ master bedroom አለን። እኔ ወደ master bedroom፣ ይሄ master bedroom ኡ ነው። Master bedroom ኡ እንግዲህ ይሄ ነው። በጣም ሰፊ የሆነ መስታወት አለው። እንደምታዩ ደግሞ ቆንጆ view አለው።
በቂ ብርሃን ነው የሚያገኘው።
በቂ ብርሃን
እንግዲህ ስንገባ ራሱ በደንብ በብርሃን ነው የተቀበለ።
በብርሃን ነው የተቀበልነው።
ከዚህ ደግሞ ሆነን compound ኡን በደንብ ማየት እንችላለን።
Compound ግቢ ይታያል በደንብ፣ ከተማይቷ በደንብ ነው የምትታየው። ከዚህ ጋር የራሱ የሆነ natural light አለው። ሌላ ደግሞ ምንድነው ሰፊ bathroom አለው የራሱ ማለት ነው።
የ master bedroom
የ master bedroom ኡ ለብቻው bathroom አለው። ይሄኛው ሌላኛው bedroom ነው። ከዛ ላ common bathroom ያልኩሽ ይሄኛው ነው፣ የሁለቱ ክፍል ማለት ነው።
በጣም አሪፍ ነው። ሰፊ ነው ቤቱ።
ሰፊ ነው። አዎ በደንብ ሰፊ ነው። Lighting ኡን ደግሞ አይተሽዋል። Lighting ኡ በጣም ቆንጆ lighting ነው ያለው።
በሁሉም ክፍሎች actually በቂ የሆነ ብርሃን ነው የሚገባው።
በቂ የሆነ ብርሃን አለው። Ceiling ከፍ ባለ ቁጥር ደግሞ ventilation ኑ በዛው ልክ ደግሞ ቆንጆ ነው የሚሆነው። ስለዚህ መስኮቶቹ እንደምታየው ሰፊ ናቸው። ይሄኛው እንዳልኩሽ የ open kitchen ነው። ስለዚህ የራሱ የሆነ ventilation አለው ማለት ነው። አብዛኛውን ጊዜ የላቸውም። Open kitchen ም ቢሆን ventilation አይደረግላቸውም ሌሎች አፓርትመንቶች ላይ፣ ግን ጌታስ ላይ ለብቻው ለ ventilation ተብሎ እዚህ kitchen open kitchen ነው ብዬሽ የለ ለዛ ተደርጎለታል ማለት ነው።
በጣም አሪፍ ነው ሜርሲ። ስታስረክቡ semi finished አድርጋችሁ ነው ወይስ fully finished?
በሁለት አማራጭ ነው የምናመጣው፣ በ semi finished እና በ finished ነው የምናመጣው። ይሄኛው እንግዲህ በ finished ነው ማለት ነው።
በጣም አሪፍ ነው ሜርሲ። ስለዚህ የካሳንቺስን ፕሮጀክታችሁንም በዚህ ስታንዳርድ በዚህ ጥራት ነው የምታስረክቡት ማለት ነው።
አዎ፣ የካሳንቺስ ላይ አሁን የምናስገነባው በዚህ ጥራት አድርገን ነው የምናስረክባቸው። እሱ አሁን እንትን ተጀምሯል፣ ቁፋሮ አልቆ basement እየወጣለት ነው ወደ ላይ። እዛ ደግሞ እንሄዳለን ማለት ነው።
በጣም ደስ ይለኛል። አሁን እንሂድ።
አዎ፣ ወደዛ እንሂድ አሁን። እንግዲህ ኑሐሚን፣ ይሄ የካሳንቺስ site ኣችን ነው። ከባምቢስ ሱፐር ማርኬት ፊት ለፊት ነው ያለው። ለቦሌ፣ ለካሳንቺስ ለራሱ እንደገና ደግሞ ለአራት ኪሎ ሁሉ ቦታ መሀል ላይ ነው ያለ ነው ማለት ነው።
አዲስ አበባ ላይ center የሚባል ቦታ ላይ ነው ያለው።
Yes፣ እዛ ላይ ነው ያለ ነው። እንግዲህ ሆስፒታል ቢባል ትምህርት ቤት፣ ኮሌጅ፣ office ኦች ሁሉ ነገር like ያለበት ቦታ ላይ ነው ያለው የዚህ የካሳንቺስ site ኣችን።
ጥሩ የሚባል location value አለው።
ልክ ነሽ። እንዳየሽው ደግሞ ከአስፓልት አጠገብ ነው ያለ ነው። ስለ security system ስነግርሽ ደግሞ CCTV ካሜራ፣ intercom፣ high-tech የሆነ security system ነው ያለው። እንደገና ደግሞ ሶስት building ኦች ነው ያሉት። እንደምታየው አሁን ያለ ነው ground ላይ ነን። Ground እየሰራን ያለ ነው።
የግንባታው progress ማለት ነው። አሁን ground ላይ ነው
progress ያለው እዛ ላይ ነው ያለው። ሶስት building ኦች ነው እንዳልኩሽ፣ G25 ነው ወደ ላይ እና for ventilation ለ natural light ለማስገባት ምናምን ሁሉ ነገር city ውን ለማየት ከተማዋን ለማየት በጣም ቆንጆ ቦታ ላይ ነው ያለ ነው። ሙሉ ከተማዋን ማየት የሚቻልበት ቦታ ነው እና እያንዳንዶቹ ቤቶች ሁለት balcony ዎች ይኖራቸዋል በእንትኑ በሳሎን በኩል እና እንደገና ደግሞ በዋና መኝታ ቤት በኩል ሁለት balcony ዎች ይኖራቸዋል ማለት ነው።
በጣም አሪፍ ነው ሜርሲ። ሌሎችስ ምን ምን አይነት መሰረታዊ የሚባሉ የጋራ መገልገያዎችን ያሟላል?
ሌላ ምን አለ? እዚህ ላይ ሱፐር ማርኬት አለን፣ ሬስቶራንት አለ። በዛ በመቀጠል ደግሞ የአካል ብቃት እንቅስቃሴ የማድረጊያ ቦታዎች ይኖራሉ። Standby ጀነሬተሮች አሉ። ለ customer ኦቻችን ወይም ደግሞ ለቤት ውስጥ ገብተው ለሚኖሩ ሰዎች እንዳለ የሚያስፈልጋቸውን ነገር እዚህ ውስጥ ያገኛሉ ማለት ነው።
በቂ Parking space ይኖራል?
ዋናው እንደውም እሱ ነው። በቂ የሆነ የ parking space አላቸው። ከስር ሁለት ወደታች አለ ground ላይ ማለት ነው።
Basement አለው።
Basement አለው ወደታች።
የካሬ አማራጮች ውስጥ እንዲሁም ደግሞ ባለስንት መኝታ ነው እዚህኛው ፕሮጀክታችሁ ላይ ያካተታችሁት?
እዚህኛው ፕሮጀክታችን ላይ ያካተትነው ባለ ሁለት እና ባለ ሶስት ነው። የካሬ አማራጫቸው እንዴት ነው? 115 ካሬ እና ትንሹ የሚባለው ባለ ሁለት መኝታው ማለት ነው። ሌላኛው ደግሞ ትልቁ 159 ካሬ ነው። ስለዚህ ባለ ሁለት እና ባለ ሶስት ብቻ ነው ያሉት እዚህ ማለት ነው። በ floor ስድስት ቤቶች ይኖራሉ።
ስድስት አባወራ ይኖራል።
ስድስት አባወራዎች እዛ እንዳለው ፕሮጀክታችን ስድስት አባወራዎች ይኖራሉ ማለት ነው።
እንደ ቅድሙ ፕሮጀክታችሁ ማለት ነው። በጣም አሪፍ። በምን ያህል ጊዜ ለማስረከብ ነው እየሰራችሁ ያላችሁት? አሁን እንደምናየው ከሆነ እና እንደነገርሽኝ ከሆነ እንግዲህ ground ላይ ነው ያለው። ስለዚህ ምን ያህል ጊዜ ይፈጅበታል ከዚህ በኋላ?
እንግዲህ ፊት ለፊት ይሄኛው የምታዩ gate 3 የሚባለው ነው። እሱኛው 2 ዓመት ከ6 ወር ይፈጅበታል። ሌላኞቹ ደግሞ ከስር የሚወጡት እኛ አሁን እነሱ ደግሞ 3 ዓመት ያኛው 3 ዓመት፣ ይሄኛው 2 ዓመት ከ6 3 ዓመት።
2 ዓመት ከ6 ወር እና 3 ዓመት።
ዋና እንትን አለ፣ ተርሚናል አለ እዚህ ጋራ መግቢያቸው የመኪናዎች መግቢያ አለ። ከዛ በኋላ እነዚህ የምታያቸው ነገሮች ምንድን ናቸው? Elevator ኦች ናቸው። ራሱን የቻለ በጣም ሰፋፊ elevator ኦች አሉ። Ground ላይ ያሉትኝ እነዛ የምታያቸው እዛ ጋር ታች ጋር ያሉትኝ ሶስት፣ አንደኛው gate 3 ነው። እዚህ ጋር ደግሞ gate 1 ይባላል። ያኛው ደግሞ gate 3 ማለት ነው።
ስለዚህ የተለያየ መውጫም ይኖራቸዋል ማለት ነው።
የተለያየ መውጫቸው ይሄ ነው የሚሆነው። በእርግጥ ግን ምንድነው city gate ነው የሚባሉት building ኦቻቸው ራሳቸው city gate 1፣ city gate 2 እና ያኛው 3 ማለት ነው።
በጣም አሪፍ ነው ሜርሲ። እንግዲህ እንዳሳየሽኝ ከሆነ አዲሱ ፕሮጀክታችሁ የሚያጓጓ አይነት ነው እና ዋጋና ያከፋፈል ሂደት ውስጥ ምንድን ነው የሚመስለው?
ዋጋና ያከፋፈል ሂደቱን ቢሮ ሄደን እዛ ደግሞ እናወራለን።
እሺ፣ ስለዚህ አሁን እንሂድ።
አሁን እንሂድ ወደ ቢሮ። እንግዲህ ኑሐሚን፣ ይሄ office ኣችን ነው። ቅድም ያልጠቀስኩልሽ የካሬ ዋጋዎች አሉ፣ እነሱን ልንገርሽ።
እሺ።
ባለ ሁለት በ115 ጀምሮ 115፣ 116፣ 117 ካሬ አለን። ሰፋ ያለ ካሬ እንፈልጋለን ያለ ደግሞ በ132 እና በ149 ካሬ አለ ማለት ነው። አሁን የነገርኩሽ ባለ ሁለት መኝታዎቹ ነው። እንዲሁም ደግሞ ባለ ሶስት መኝታ አለ። ባለ ሶስት መኝታ ደግሞ በ137፣ 144 እና በ159 ካሬ አማራጮች ይዘን መጥተናል ማለት ነው።
በጣም አሪፍ። ስለዚህ ሰፋ ያለ የካሬ አማራጮችን ነው ይዛችሁልን የመጣችሁት።
በእርግጥ ልክ ነው።
በጣም አሪፍ ነው። ቅድም እንግዲህ መጨረሻ ላይ site ላይ ጠየኩሽ ጥያቄ የነበረው ስለ ዋጋ ነው እና ዋጋችሁ በካሬ ምን ያህል ነው? የካሬ ዋጋችሁ ላይ ደግሞ አሁን ላይ ቅናሽ ላይ እንዳላችሁ ሰምቻለሁ እና ስንት ነው?
በካሬ 7% ነው discount ያደረግነው። ስለዚህ አሁን ላይ በካሬ 107,476 ብር ብቻ ነው ማለት ነው። 20% የሚከፍል ደንበኛ 2% ቅናሽ እናደርግለታለን። 40% የሚከፍል ደግሞ 4% ቅናሽ፣ 60% የሚከፍል ደግሞ 7% ቅናሽ፣ 80% የሚከፍል ደንበኛችን 10% ቅናሽ እናደርጋለን። 100% ለሚከፍሉ ደግሞ 13% ቅናሽ እናደርጋለን ማለት ነው።
የአከፋፈል ሂደታችሁስ ምን ይመስላል? ቅድመ ክፍያው ምን ያህል ነው?
ቅድመ ክፍያው 10% down payment ነው የሚከፍሉት የመጀመሪያ ክፍያቸው። ከዛ በኋላ በሁለት አማራጭ ነው የሚከፍሉት፣ time based ም progress based ም ነው ማለት ነው። Flexible አድርገንላቸዋል ለ customer ኦቻችን።
ለደንበኛው እንደሚመቸው መርጦ ወይ በ time ይከፍላል ወይ ደግሞ በ progress ማለት ነው። በጣም አሪፍ ነው ሜርሲ። Price escalation ስ እንዴት ነው ይኖረዋል? Material ኦች በሚወደዱበት ጊዜ?
እሺ፣ ስለሱ ከመናገሬ በፊት ስለ ጌታስ ልንገርሽ። ጌታስ ሪል ስቴት 31 ዓመት ቢዝነስ ላይ የቆየ ኢንዱስትሪ ነው። 31 ዓመት ሲቆይ በተለያየ እንትኖች ውስጥ ኢንዱስትሪ ድርጅቶች ውስጥ ነው የገባው። አንደኛው ምንድን ነው? በ transportation፣ forex exchange፣ import export እንዲሁም ደግሞ በ manufacturing ውስጥ እየሰራ ያለ ነው። ስለዚህ እነዚህን ስንል manufacturing ላይ፣ import export ላይ በቡናና መኪና፣ ሱዙኪ መኪና import export የምናደርገው እኛ ነን። ሆቴሎች ደግሞ ራማዳ ሆቴል ቦሌ ጋራ ያለው ማለት ነው፣ እሱን አስገንብተናል። ስለዚህ የተለያየ ቢዝነስ ውስጥ ነው ያለ ነው ማለት ነው። ከዛ ሲቀጥል ደግሞ sisters company ዎች አሉ። ዱግዳ ኢንዱስትሪ፣ ሀበሻ ሲሚንቶ፣ ሰንስ ኢንዱስትሪ እና ደግሞ ግሎባል። ስለዚህ price escalation በራሳችን ምርት ስለምናመርት price escalation
የአቅም ጉዳይ ስለማያሰጋችሁ price escalation አይኖረውም ማለት ነው።
Price escalation አይኖረውም ማለት ነው።
በጣም አሪፍ ነው። የቅድሙ ፕሮጀክታችሁ እንግዲህ በሁለቱም ማለትም በ semi እና fully finished እንደምታስረክቡ ነግረሽኝ ነበረ። ይሄኛው አዲሱ ፕሮጀክታችሁስ fully finished ነው ወይስ semi finished አድርጋችሁ ነው የምታስረክቡት?
እዚህኛው ላይ የምናስረክበው በ semi finished ነው የምናስረክበው ለደንበኞቻችን። Semi finished ነው ስንል ሁሉ እንትኖች ወጥተውለት ማለት ነው፣ የመብራት የውሃ ምናምን ነገሮች ተዘጋጅተውለት፣ ግን ደንበኞቻችን ጌታ ይስራለን ካለ እኛ እንሰራለን። ነገር ግን ራሳቸውን ደግሞ customer ኦቻችን ደንበኞቻችን መስራት ይችላሉ ማለት ነው።
ስለዚህ እነሱ እንደመረጡት ወይ semi አድርጋችሁ ታስረክባላችሁ፣ እንድትጨርሱላቸውን ከፈለጉ ደግሞ fully ጨርሳችሁ ታስረክባላችሁ ማለት ነው።
እናስደርጋለን።
በጣም አሪፍ ነው ሜርሲ። መግዛት የሚፈልጉ ተመልካቾቻችን እንዴት ነው የሚያገኟችሁ?
በስር ባለው ቁጥር ይደውሉልን። እንደውም በአካል መምጣት ከፈለጉ ረዩማ ህንፃ አምስተኛ ፎቅ ላይ እንገኛለን።
እዛ ቢሮአችሁ መጥተው ሊያገኟችሁ ይችላሉ።
ቢሮአችን መጥተው ሊያገኙ ይችላሉ።
በጣም አሪፍ። እሺ፣ ስለ አዲሱ ፕሮጀክታችሁ እንግዲህ በቂ የሆነ መረጃን ለተመልካቾች ያደረሰሽልኛል። ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቼ፣ በጌታስ ሪል ስቴት እንዲሁም ደግሞ ከሜርሲ ጋር የነበረኝ ቆይታ ይህንን ይመስል ነበረ። በቪዲዮ እንደተከታተላችሁት እንግዲህ ጌታስ ካሳንቺስ ላይ የሚገኘው አዲሱ site ኡን ከ discount ጋር አውጥቷል። Discount ኡ ለአጭር ጊዜ ስለሚቆይ እንደተለመደው እንዳያመልጣችሁ እላለሁ። ለነበረን ቆይታ አመሰግናለሁ።